እንዴት አላችሁ የተከበራችሁ? ቀን ከሌት አሁን ጀምረዋል። ታጠቅ ነጋሽ አበራችሁ ቆይታ አደርጋለሁ። የተለያዩ ጉዳዮች ይነሳሉ። ቀዳሚው ጉዳያችን ትዳር ላይ ያተኩራል። ባሎትን እንዴት መግደል ይችላሉ የሚል መጽሐፍን የጻፈችው የ71 ዓመቷ አሮጊት ባሏን በመግደል ተከሰሰች። አቤት አቤት አቤት! ውይ እሱን መጽሐፍ አሳትሜው ነበር እንዴ ትላለች ብሎ ፖሊስ ይጠብቃል መቼም። ይህችንም እኮ መቼም ጸሐፊ ወይም ደራሲ በሏት ነፍሰ ገዳይ ይበሏት ፍርድ ቤቱ ግራ ተጋብቶ እስካሁን ድረስ ጥናት ላይ ነው። ወይ ጉድ! የአንድ ጊዜው ምጥቁ ስቲቨን ሃውኪንግስን ምክር ወደ ጎን በመተው ደግሞ ሳይንቲስቶች የዓለምን location ጠፈር ላይ ይገኛሉ ተብለው ለሚታሰቡት alien ኦች በቀላሉ እንድንገኝ መተው እንፈልጋለን ብለዋል። ጉዳችን ፈላ፣ ጉድ ፈልቷል። ጎበዝ፣ በቃ ቀጣዩን ትውልድ ውሃ በላው ማለት ነው። ሲመጡ አስባችሁታል? አስበውበት ተዘጋጅተውበትና ታጥቀው እንደሚመጡ እኮ እድል እየሰጠናቸው ነው ማለት ነው። ያው መቼም ከምድር ውጭ ያሉ ፍጡራን ሊሆኑ የማይችሉት ነገር ደግሞ የሚሆነው earth ነው አይደለ እንዴ? አዎ በቃ ዘር ለዘር ሳይስማማ ከ alien ጋር ለመስማማት ተብሎ ደግሞ ሌላ ትኩሳት። አይ ዘመን! ባራክ ኦባማ በትላንትናው ዕለት በድጋሚ የድሮ ቤተ መንግስቱ ዋይት ሃውስ ውስጥ ሊገባ ችሏል። ሰተት ብሎ ለዛውም ያው ጆ ባይደንም ቤቱን ያከራየው እንዳይመስለውና ኦባማም ባለቤትነት እንዳይሰማው ለማድረግ ፎቶዎቹን በየቦታው ሰቅሎት እንደነበር የዓይን እማኞች ተናግረዋል። አይ ጉድ፣ አይ ፍራቻ! ይህን እኮ እነዚህ ነጮች ያበላሹትን እያስተካከለ እስካሁንም አልወጣ ይሆናል እኮ ባራክ ኦባማ። እንዳትወጣ እንዳትወጣ። የጀርመን አየር መንገድ የሆነው ኮንዶር ደግሞ የአውሮፕላኖቹን ቀለሞች የከረሜላ ማሸጊያ በሚመስሉ ቀለሞች በማስዋብ የ summer vacation የሚሄዱ ሰዎችን ደስ አሰኝቷቸዋል። ያው ዘይት ቀለም ቢቀቡት ደግሞ የብዙ ሕዝብን ጥም ይቆርጡና ምራቅ ያስውጡ ነበር። አዎ እዚህ ዘይት 1000 1200። ለነገሩ የአየር መንገዱ CEO ም ወይ Candy Crush መጫወት እንደሚወዱ ወይም ደግሞ ሴሰኛ ሊሆኑ እንደሚችል እየተነቃባቸው እንደሆነ ይታሰባል። ወንዳ ወንድማ ቢሆኑ በዚህ አይጃጃሉም ነበር። ፕሬዚዳንት ባይደን ደግሞ የትምህርት የተማሪዎች ብድር የሆነውን students loan ወይም በእኛ ሀገር አጠራር cost sharing የመክፈያ ጊዜን ለስድስተኛ ጊዜ ሊያራዝሙት ቢሆንም ተማሪዎቹ ግን የተበደሩት ገንዘብ cancel እንዲደረግላቸው እየጠየቁ ይገኛሉ። አይደፋር! ኮርጆ ያላለፈ ተማሪ እኮ እንዲህ ለማለትም ራሱ confidence ይኖረዋል። አዎ ወደዚህ አካባቢ ግን ያው ቢፈትነኝ ምን አመጣለሁ ብሎም ደግሞ የሚፈራም እኮ ደግሞ ይኖራል። የተበደረ ሰው ያው ደፋር ሲሆን ያየሁት የእውነት ለመናገር በዚህ ወቅት ነው። አዎ ኢግል ሂልስ ደግሞ የለገሃር ቤቶች ፕሮጀክት ማለት ነው 1 ሚሊየን የስራ ሰዓታቸውን አክብረዋል። እውነት ለመናገር በጣም ጥሩ የስራ ባህል ይመስለኛል። ያው ለ half life እና ለ100 ቀን ቀረን፣ ቀናችሁም ደግሞ እንዲያደርሳችሁ መልካም ምኞታችንን እንገልጻለን። ሌላው ደግሞ ትንሽ እንደው አንጀት የሚያላውስ ነው። በጅማ ዞን ሰቃ ወረዳ ጌቶ ቀርሶ በሚባል አካባቢ ከመሶብ እንጀራ ለምን በላ በሚል የ7 ዓመት ሕፃኑን ሶስት ጣቶቹን በእሳት አቃጥለው እንዲወድቁ ያደረጉት አያትና ግብረ አበሮቻቸው በእስራት ተቀጥተዋል። አዎ ያሳዝናል። ግን እንደው ምን ይደረግ፣ በአሁን ጊዜ እኮ ምግብ ገዝቶ የሚበላም ሰው እኮ ጣቱ ቢቆረጥ የሚቀለውን ያህል እኮ ነው ሂሳብ ከፍሎ የሚወጣው። አዎ ኑሮ ከመወደዱ የተነሳ ምን ያድርግ? ሂሳብ ሲባል ኧረ ቁረጡት፣ ኧረ ቁረጡት ነው የሚለው። ያው መቼም አስገራሚው ነገር ደግሞ ግብረ አበሮቹ የተባሉት አጎቶቹ መሆናቸው ነው። በጣም ያሳዝናል። ያው ልጅነት ላይ ያለ ነገር ስለሆነ ልጁ መቼም ብሉይ ኪዳን ዘመን ላይ ያለን እንዳይመስለው እንደው የበኩላችንን እናድርግ ባይ ነን። መቁረጥ አይቻልም። ጀርመናዊው የ60 ዓመት አዛውንት የኮሮና ቫይረስ መከላከያ ክትባን 90 ጊዜ ተከትቧል። የተከተበውም ታዲያ መከተብ ለማይፈልጉ ሰዎች ሐሰተኛ የክትባት ማስረጃ ለመሸጥ እንደሆነም ተደርሶበታል። በጣም እኮ ነው የሚያሳዝን። ይኸውላችሁ ሲጀመር 60 ዓመት እኛ ሀገር የኑሮ ቆይታ የተባለውን ጎጆ ማሞቂያ እንጂ የአዛውንትነት ማዕረግ የሚያሰጥ ዕድሜ አይደለም።
ዱባይ ደግሞ በልመና የሚተዳደሩ ሰዎችን እያሰረች ነው ተብሏል። ያው የዚህ ሕግ አስከፊነት ደግሞ ፖሊስ መጥቶ ሊያስር ሲል ራሱ ፖሊሱን እንዲተው ከለመንከው አሁንም ሕግ እየጣስክ ነው ማለት ነው። መለመን የሚያስችል ፊት ያላቸው ሰዎች ደግሞ ወደዚህ ሀገር ባይሄዱ ይመከራል። አዎ መጥፎ ነው፣ አትሂዱ፣ ግድ የላችሁ። አሁን ያለንበት ወቅት የጾም ወቅት በመሆኑ አዲስ አበባ ከተማን ጨምሮ በሁሉም የደም ባንኮች የሚሰበሰበው የደም መጠን በመቀነሱ የደም እጥረት አጋጥሟል ተብሏል። ይሄ ሌላ አሳዛኝ ጉዳይ ነው። እውነት ነው እኮ፣ ያው በዚህ ጊዜ ስጋ ቤት፣ ደም ባንክና ፔኒሲዮኖች መቀዛቀዝ ታይቶባቸዋል። ያው በዚህ አጋጣሚ እንደው የማይጾሙ ሰዎች ጽድቁ እንኳን በዚህ እንዲደርሳቸው ደም እንዲለግሱ እናበረታታለን። ግድ የላችሁም፣ ሚሪንዳው ባይሆን ሁለት ይደረግላቸዋል። የቱርኩ ኩባንያ ከሚያልፉ ተሽከርካሪዎች የኤሌክትሪክ ኃይል የሚያመነጭ ማሽን አስተዋውቋል። ያው ባጃጅ ሲያልፍ ለድምፅ ብቻ የሚመጥን ኃይል ነው የሚያመነጨው። ሲኖትራክ ሲያልፍ ደግሞ መብረቅ የሚመስል ቲቪ የሚያቃጥል ኃይል ነው የሚለቅበት ነው የተባለው። አየ ጎበዝ፣ ችግር እኮ ጎበዝና ፈጣሪ ያደርግሃል የሚባለው እውነት እኮ ነው። እኛ ሀገርም መዓት ችግር አለ፣ መዓት ችግር አለ። ፈጣሪ ይሁነን ብቻ። ለነበረን ቆይታ በጣም ነው የምናመሰግነው። ሰላምና ፍቅር ከሁላችሁም ጋር ይሁን። ሰላማችሁ ይብዛ። ቻው።